አጣዬና አካባቢው ተከስቶ የነበረውን ግጭት በማስቆምና ሰላምና ደህንነቱን በማረጋገጥ አገልግሎት ሰጪ ተቋማት ስራ እንዲጀምሩ ማድረግ መቻሉን የኮማንድ ፖስቱ አዛዥ ሌተናል ጀነራል ደስታ አብቼ ገለጹ። ጀነራል መኮንኑ በግጭቱ ተዋናይ የነበሩ ግለሰቦችን በቁጥጥር ስር ለማዋል ወንጀለኞችን የመለየት ስራም እየተሰራ እንደሚገኝ ተናግረዋል። ዘገባው የወንድሜነህ አምባዬ ነው፣ እንደሚከተለው ይቀርባል።
በሰሜን ሸዋ ዞን በኦሮሞ ብሔረሰብ አስተዳደርና በደቡብ ወሎ አካባቢዎች ተከስቶ የነበረውን የጸጥታ ችግር በመቆጣጠር የኢኮኖሚ፣ የማህበራዊና ሌሎች አገልግሎት ሰጪ ተቋማት ስራ እንዲጀምሩ ማድረግ መቻሉን የኮማንድ ፖስቱ አስተባባሪ ሌተና ጀነራል ደስታ አብቼ ተናግረዋል። ጀነራል መኮንኑ ሰሞኑን በቀጠናው የተፈጠረውን የጸጥታ ችግር በተመለከተ በሰጡት ጋዜጣዊ መግለጫ እንደገለጹት ኮማንድ ፖስቱ ሶስት ተልእኮችን ይዞ እየተንቀሳቀሰ የሚገኝ ሲሆን የመጀመሪያውና ግጭቱን የመቆጣጠር ተልዕኮ በሰራዊታችንና በሌሎች የጸጥታ አካላት የጋራ ርብርብ በስኬት ማጠናቀቅ ተችሏል። እንደ ሌተና ጀነራል ደስታ አብቼ ገለጻ በቀጣይም በድርጊቱ የተሳተፉና ድርጊቱን የመሩትን አካላት ለሕግ የማቅረቡ ስራ በስኬት እንዲጠናቀቅ በትኩረት እየተሰራ የሚገኝ ሲሆን ተፈናቃይ ዜጎቻችንን ወደ ቀያቸው በመመለስ ለሰብአዊ ድጋፎች ምቹ መደላድል የመፍጠር ስራም እየተከናወነ ይገኛል። በአሁኑ ሰዓትም ቀጠናው የተረጋጋና የትራንስፖርት እንቅስቃሴዎች ያለምንም የጸጥታ ችግር እየተከናወኑበት መሆኑን የተናገሩት ጀነራል መኮንኑ ሕዝቡ ያለምንም ስጋት የትራንስፖርት አገልግሎት ማግኘት እንደሚችልም በአጽንኦት ገልጸዋል። በቀጠናው ለሚካሄደው ተልዕኮ ስኬታማነት የሕዝቡ ድጋፍ ወሳኝ በመሆኑ ሕዝቡ በዚህ ረገድ ከሰራዊቱ ጎን ቆሞ የሚያደርገውን ድጋፍ እንዲያጠናክርም ተናግረዋል። የጸጥታ ችግሩን ለመፍታት ኮማንድ ፖስቱ በትኩረት እየሰራ እንደሚገኝ የገለጹት ሌተና ጀነራል ደስታ አብቼ በቀጣይም የሚሰሩ ስራዎችን በተመለከተ መግለጫዎች ለሕዝብ እንደሚደርሱ ገልጸዋል።
የመከላከያ እግር ኳስ ቡድን በከፍተኛ ሊግ ምድብ ሀ ያደረገውን ውድድር በአንደኝነት በማጠናቀቅ የዋንጫ ተሸላሚ በመሆን ቤት ኪንግ የኢትዮጵያ ፕሪሚየር ሊግን መቀላቀሉን አረጋገጠ። ቡድኑ ያገኘውን ዋንጫም በህወሓት የክህደት ተግባር ለተፈጸመባቸው የሰሜን እዝ የሰራዊት አባላት መታሰቢያ እንዲሆን መወሰኑን የመከላከያ ኮንስትራክሽን ዘርፍ ሚኒስቴር ዴኤታና የስፖርት ቡድኑ የቦርድ ሰብሳቢ አቶ ፍስሐ ወልደ ሰንበት አስታውቀዋል። ለወንድሜነህ አምባይ ዘገባ ሳንቾ ቢሰነብት።
የመከላከያ እግር ኳስ ቡድን ከ2 ዓመት ቆይታ በኋላ ወደ ፕሪሚየር ሊጉ ድጋሚ ተቀላቅሏል። ቡድኑ በተደለደለበት ምድብ ሀ 38 ነጥቦችን በመሰብሰብ ነው ወደ ቤትኪንግ ፕሪሚየር ሊግ የተቀላቀለው። በሐዋሳ በተካሄደው የማጠቃለያ ውድድር ቡድኑ ከለገጣፎ ከነማ ጋር ያደረገ ሲሆን ጨዋታውንም 3-1 በሆነ ውጤት በማሸነፍ የተዘጋጀለትን ዋንጫ ተረክቧል። ለቡድኑ ሐዋሳ በሚገኘው ሴንትራል ሆቴል የምስጋና ፕሮግራም የተካሄደ ሲሆን የመከላከያ ኮንስትራክሽን ዘርፍ ሚኒስትር ዴኤታና የክለቡ የቦርድ ሰብሳቢ አቶ ፍስሐ ወልደሰንበት፣ የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጄኔራል መሐመድ ተሰማና ጥሪ የተደረገላቸው ጄኔራል መኮንኖች በስፍራው ተገኝተዋል። የመከላከያ ኮንስትራክሽን ዘርፍ ሚኒስትር ዴኤታና የክለቡ የቦርድ ሰብሳቢ አቶ ፍስሐ ወልደሰንበት የመከላከያ እግር ኳስ ቡድንን ወደ ፕሪሚየር ሊጉ ለመመለስ በቅንጅት በመስራቱ ለውጤቱ መብቃቱን ገልጸው የተገኘው ዋንጫም ቦርዱ በወሰነው መሰረት በጁንታው ክህደት ተግባር ለተፈጸመባቸው የሰሜን እዝ የሰራዊት አባላት መታሰቢያ መሆኑን ተናግረዋል።
የስፖርት ክለባችን የሚያመጣቸውን ውጤቶች፣ ሜዳሊያዎች በተለይ በዘንድሮ ዓመት መጀመሪያ አካባቢ ጥቃት በግፍ መስዋዕትነት ለከፈሉ የሰሜን እዝ አባላት መታሰቢያ እንዲሆን በተወሰነው መሰረት አሁን ያገኘነው ዋንጫ ያንን መታሰቢያ ለማድረግ ቦርዱም አመራሩም የወሰነ መሆኑን በዛ አጋጣሚ ልገልጽላቸው እወዳለሁ።
የመከላከያ ኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጄኔራል መሐመድ ተሰማ በበኩላቸው የክለቡ አመራርና አባላት በቦርዱ የተቀመጠላቸውን አቅጣጫ መሰረት በማድረግ በሰሩት አመርቂ ስራ ቡድኑን ወደ ነበረበት የፕሪሚየር ሊግ ቦታው መመለስ መቻላቸው የሚያስመሰግን ተግባር መሆኑን ጠቁመው በቀጣይም ይህንኑ የአሸናፊነት ስነ ልቦና በመሰነቅ ሰራዊቱንና ደጋፊዎቹን ማስደሰት እንደሚገባ ጠቁመዋል።
የክለቡ ዳይሬክቶሬት አመራር ጀምሮ እስከታች ያሉ coaching staff፣ አሰልጣኞቻችሁ እና መላው ተጫዋች ባለው ተቋማዊ ፍቅርና ይህ ተቋም እያንዳንዱ ሰራዊት ሕይወትን ከፍሎ ሕዝብን ከጥፋት ለመታደግ ጀግኖች የተሰባሰቡበት እንደመሆኑ መጠን እናንተም ይህንን ኩሩ ተቋም የሚያኮራ ተግባር ፈጽማቸዋል።
የመከላከያ ስፖርት ክለብ ዳይሬክቶሬት ዳይሬክተር ኮሎኔል ደረጀ መንግስቱ የክለቡ የቦርድ አመራር፣ የክለቡ አመራርና አባላት ብሎም የቡድኑ አባላት ባደረጉት የተቀናጀ እንቅስቃሴ ክለቡን ወደ ፕሪሚየር ሊግ መመለስ መቻሉን ጠቁመው በቀጣይም ቡድኑን ጠንካራ ተፎካካሪ ለማድረግ በትኩረት እንደሚሰራ ተናግረዋል።
የመከላከያ ሰራዊት አባላትና ሲቪል ሰራተኞች፣ የስፖርት ክለቡ የቦርድ አመራሮችና የዳይሬክቶሬቱ የስራ አመራሮች ላደረጋችሁልን ከፍተኛ እገዛ የላቀ ምስጋናዬን አቀርባለሁ።
በዕለቱ ለውድድሩ መሳካት አስተዋጽኦ ላደረጉ አካላት እውቅና ተሰጥቷል።
በመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ለሚዲያ ሙያተኞች ሲሰጥ የነበረው ስልጠና ተጠናቀቀ። በማጠቃለያ ስነ ስርዓቱ ላይም የግንባታና ጽሑፍ ዝግጅት ዳይሬክተር ብርጋዴር ጀነራል አስፋው መመጫ፣ የሚዲያ ስራዎች ዳይሬክተር ብርጋዴር ጀነራል ኩማ ሚደቅሳ፣ ስልጠናውን የሰጡት መምህራኖችና ጥሪ የተደረገላቸው እንግዶች ተገኝተዋል። የተቋሙን ገጽታ ለመገንባትና የሰራዊቱን የግዳጅ አፈጻጸም ለማሳወቅ የሚዲያ ሙያተኞች ሚና የጎላ መሆኑን የግንባታና ጽሑፍ ዝግጅት ዳይሬክተር ብርጋዴር ጀነራል አስፋው ማማጫ ገልጸዋል። ብርጋዴር ጀነራል አስፋው ማመጫ አክለውም ስልጠናውን ለሰጡት መምህራኖች ምስጋና አቅርበዋል። የሚዲያ ስራዎች ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ኩማ ሚደቅሳ በበኩላቸው የተሰጠው ትምህርት የሚዲየሞችንና የሙያተኛውን አቅም ይበልጥ የሚያሳድግ መሆኑን ተናግረዋል። የስልጠና ሂደቱን በተመለከተ አስተያየት የሰጡን መምህራኖች እንደተናገሩት የሰልጣኙ የመቀበል ችሎታና የሰልጣኙን ዲሲፕሊን አድንቀዋል። ስልጠናውን ከወሰዱ ሰልጣኞች መካከል በሰጡት አስተያየት ቀጣይ ለሚያካሂዷቸው ተግባራት እንዳገዛቸው በመግለጽ በስልጠናው ያገኙትን አቅም በመጠቀም አመርቂ ስራ እንደሚሰሩ ተናግረዋል። ዘገባው የሪፖርተራችን ንጉሴ ውብሊቀር ነው። ከኢፌድሪ የመከላከያ ሰራዊት ቴሌቪዥን ለዕለቱ ያዘጋጀናቸውን የዜና ዘገባዎች በዚሁ አበቃን። ቀሪ ፕሮግራሞቻችን ይቀጥላሉ። ለመላው የክርስትና እምነት ተከታዮች በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ። መልካም በዓል።
እያዩ ያደጉ ሊታለሉ ይችላሉ ማለት ነው። ስለዚህ አንድ ጥያቄ መጠየቅ አለባቸው እነዚህ ወጣቶች። እዛ ዋሽንግተን ዲሲ ወይም ሎንደን ወይም ፍራንክፈርት ሆኖ አንተ የትግራይ ወጣት ወደ ጫካ ውጣ የሚለው እሱ ለምን መጥቶ እዚህ አይዋጋም? ለምንድን ነው የሸሸው የሚል ነገር ግልጽ ሊሆንላቸው ይገባል ማለት ነው። የሸሸው እኮ ፈርቶ ነው። በታሪክ አጋጣሚ የሸሸው ፈርቶ ነው ወደዛ። ጋዜጠኛም ይሁን ዶክተርም ይሁን ፕሮፌሰርም ይሁን ኢንጂነርም ይሁን ኮሎኔልም ይሁን ጀነራልም ይሁን እዚህ ለምን አይሆንም ከህዝቡ ጋር ታዲያ? ወንድ ከሆነ፣ ለህዝቡ የሚያስብ ከሆነ እኮ ልክ እንደኛ ከህዝቡ ጋር መሆን አለበት።